Segment ሁለተኛው ነጥባችን እናንሳ።
አዎ።
ከቅድም እንዳስተዋወቅነውም እነዚህ የሕክምና ባለሙያዎች ተስማምተው ያወጧቸው የጤና ምልክቶች ናቸው። እነዚህ ምልክቶች የሚታዩብን ከሆነ በአስቸኳይ ወደ ጤና ተቋማት መሄድ አለብን፣ የሕክምና እርዳታ ማግኘት አለብን ማለት ነው። ስለዚህ ለእነዚህ ነገሮች ፋታ መስጠት አያስፈልግም። ስራችንን የጀመርነውም ነገር ካለ ትተን ወደ ተቋማት መሄድ አለብን ማለት ነው፣ የሕክምና ተቋማት። አንደኛው የተባለው ከስድስት ነጥቦችን የዘረዘሩት ከስድስት ውስጥ አንደኛው በአጭር ጊዜ ውስጥ ይሄ ድንገተኛ የሆነ የኪሎ መቀነስ የሚታይ፣ የክብደት መቀነስ የሚታይብን ከሆነ ይሄ ለተለያዩ የበሽታ አይነቶች ልንጋለጥ እንደሆነ አንደኛው ምልክት ነው። ኪሎአችን ድንገት ቀንሶ፣ ድሮ ክብደት መቀነስ እንፈልጋለን፣ ግን ምንም የተለየ ልምምድ፣ ምንም አይነት የተለየ ሙከራ ሳናደርግ የምንቀንስ ከሆነ ግን ለተለያዩ አይነት በሽታዎች ልንጋለጥ ነው እንችላለን ብለው ያስባሉ። ለምሳሌ ያክል አንደኛው ያሉት ምናልባትም ክብደት የቀነስንበት ምክንያት አንደኛው ከፍተኛ የሆነ ጭንቀት በራሳችን ላይ ያለብን ማለት ነው። ጭንቀት አንደኛው ምክንያት ሊሆን ይችላል። ሌላኛው ግን የአመጋገብ ስርዓታችን ጥሩ አይደለም ማለት ነው። የተስተካከለ የአመጋገብ ስርዓት የለንም። በቂ የሆነ ንጥረ ነገሮችን እያገኘን አይደለም። እነዚህ በቂ የሆነ ንጥረ ነገሮችን ሳናገኝ ስንቀር በሰውነታችንም ላይ የሚታዩ ምልክቶች ይኖራሉ። አሁን በቆዳችን ላይ የአጥንታችን እድገትም ራሱ እንዲዘገይ ያደርጋል። ለምግብ መፈጨት ሂደታችን እንዲስተጓጎል ያደርጋል። በቂ የሆነ ንጥረት ሳናገኝ ስንቀር ማለት ነው። ስለዚህ በቂ የሆነ ንጥረ ነገር እያገኘን አይደለም ማለት ነው። ይሄ ከንጥረ ነገርም ጋር ተያይዞ ደግሞ አሁን በውስጣችን የ iron እጥረትም አለ ማለት ነው። ይሄ የ iron እጥረት የዓለማችን ሕዝብ ከዓለማችን ውስጥ ካሉት ሕዝቦች ውስጥ 30% የሚሆኑት የ iron እጥረት ይታይባቸዋል ተብሏል በጥናቶች እንደታየው። ቫይታሚን ኤ፣ ቫይታሚን ቢ፣ ካልሽየም ደግሞ ጠንካራ ጥርስና ጥሩ አጥንት እንዲኖረንም የሚረዳን ነገር ነው። የነዚህ ንጥረ ነገሮች እጥረት ይታይብናል ማለት ነው። ሌላኛው ክብደታችን ለመቀነስ ምክንያት የሚሆነው የተባለው ድብርትም አንደኛው ድንገተኛ የኪሎ መቀነስም ሊያመጣ ይችላል። የተለያዩ የካንሰር አይነቶችንም ደግሞ ምልክት ሊሆን ይችላል። ምንም አይነት እንቅስቃሴ ሳናደርግ ኪሎአችን ከቀነሰ፣ ክብደታችን ከቀነሰ ማለት ነው። ለምሳሌ ከካንሰር አይነቶች ውስጥ የሳምባ ካንሰር ሊሆን ይችላል፣ የጉበት ካንሰር ሊሆን ይችላል፣ የጨጓራ ካንሰር ሊሆን ይችላል። በራሱ ደግሞ የስኳር ህመምም ድንገተኛ የክብደት መቀነስ ሊያመጣ ይችላል። የኤችአይቪ ቫይረስም ምናልባት በውስጣችንም ሲገኝ የዚህ አይነት ምልክቶችን ሊያሳይ ይችላል፣ ድንገተኛ የክብደት ምልክት። ስለዚህ አዎ፣ ይሄ ከታየብን ምንም ጊዜ መስጠት አያስፈልግም። በጊዜ ሄደን መታየት ይጠበቅብናል። ሌላኛው ባልታወቀ ምክንያት እንዲሁ ምንም ምክንያቱ ሳይታወቅ ራሳችንን ስተን የምንወድቅ ከሆነ፣ ራስን ስቶ መውደቅ የሚታይብን ከሆነ ይሄ ለአንጎላችን በቂ የሆነ ኦክሲጅን እየደረሰው አይደለም ማለት ነው። ምልክቱ የሚታየው በዛ ምክንያት ነው። ስለዚህ ራሳችንን ደግሞ ከመሳታችን በፊት ደግሞ የሚታዩብን ምልክቶች ይኖራሉ። ለእነዚህ ነገሮችም ትኩረት መስጠት አንደኛው ነገር ነው። ለምሳሌ አሁን ራሳችንን ከመሳታችን በፊት ሊታዩብን ከሚችሉ ነገሮች ውስጥ አንደኛው ይሄ ከላይ ከአንገታችን በላይ ያለው ክፍል የሆነ ቅልል የማለት ስሜት ይሰማናል። ቀላል ነገር ሆኖ ቀላል የሆነ ነገር ይሰማናል፣ ቅልል ይለናል ማለት ነው። ስለዚህ ይሄ አንደኛው ምልክት ሊሆን ይችላል። ነገሮችን ስናይ ደግሞ ብዙ ጊዜ ራሳችንን ከመሳታችን በፊት አንዳንድ ጊዜ ይመጣና ድብዝዝ የማለት ነገር ይታይብናል። የሆኑ ነጠብጣብ አይነት ነገሮች አይናችን ላይ ይታየናል፣ ምንም ነገር ሳይኖር ማለት ነው። ስለዚህ እነዚህ ምልክቶች የሚታዩብን ከሆነ ራሳችንን ልንስት ነው፣ ጥንቃቄ ማድረግ ይኖርብናል። ምክንያቶቹ ግን አሁን ራስ ለራስ መሳታችን ምክንያት ናቸው ተብሎ ከተዘረዘሩት ውስጥ አንደኛው የልብ ህመም ነው። የልብ ህመም ችግር ሊያጋጥመን ነው ማለት ነው። ራሳችንን እየሳትን እየወደቅን ከሆነ የልብ ህመም ልንጋለጥ እንችላለን። በዛ ላይ ደግሞ ወይም ደግሞ በደማችን ውስጥ የስኳር መጠናችንም ደግሞ ዝቅተኛ ሆኖ ሊሆን ይችላል። ይሄ ምናልባት በደማችን ውስጥ የሚገኘው የስኳር መጠን እንዲቀንስ ምክንያት የሚሆነው የምግብ አመጋገብ ስርዓታችን ከዚህ በፊት ከነበረው ቀንሷል ማለት ነው። ወይ ደግሞ ከተለመደው በታች ሆኗል ማለት ነው። ወይ ደግሞ የስፖርታዊ እንቅስቃሴያችን የምናደርገው የምናጠፋው የካሎሪ መጠናችን ደግሞ ከፍተኛ ሆኗል ማለት ነው። በጣም የበዛ ስፖርታዊ እንቅስቃሴ እናደርጋለን። አነስተኛ ምግብ እየተመገብንም ከሆነ የስኳር መጠናችን እንዲቀንስ ምክንያት ሊሆን ይችላል። በዚህ ምክንያት ደግሞ ራሳችንን ስተን ልንወድቅ እንችላለን። አነስተኛ የደም ግፊት በሰውነታችን ውስጥ ይኖራል። የመድኃኒት አለርጂም ምክንያት ሊሆን ይችላል። በሴቶች ላይ ደግሞ ከእርግዝና ጋር በተያያዘ ከማህፀን ውጪ የሚፈጠር እርግዝና ይኖራል አይደል? ስለዚህ አንደኛው ምልክት ሊሆን ይችላል ራሳችንን ስተን ስንወድቅ። አልኮል በአልኮል ምክንያት የጉበታችን እየተጎዳ የሚሄድም ከሆነ ራሳችንን ስተን ልንወድቅ ይችላል። ስለዚህ እነዚህ ነገሮች ሊታዩብን ይችላሉ። በሕክምና ሄደን በቀላሉ ልናረጋግጥ የምንችለው ነው። የድካም ስሜት፣ ዝም ብለን አሁንም ምንም የተለየ አይነት እንቅስቃሴ ሳናደርግ የድካም ስሜት የሚታይብን ከሆነ፣ እንደዚህ የሚታይብን ከሆነ የደም ማነስ ሊሆን ይችላል። የቀይ የደም ሴሎቻችን፣ በውስጣችን ያሉት የቀይ የደም ሴሎቻችን አነስተኛ ሆነው ሊሆን ይችላል። ስለዚህ አንደኛው ምክንያት ሊሆን ይችላል። የስኳር ህመም ለድካም ስሜት ሊያጋልጠን ይችላል። የድብርት፣ ሪህ፣ እንደዚህ እንደዚህ አይነት ህመሞችም የድካም ስሜትን ሊያመጡብን ይችላሉ። ስለዚህ ይህንንም ሲታይብን ወደ ጤና ተቋማት መሄድ አለብን። ሌላኛው የጎን ህመም ነው። በአንደኛው የሰውነታችን ክፍል ላይ የሆነ ዝም ብሎ የህመም አይነት ስሜት የሚሰማን፣ በትክክል መግለጽ የማንችለው ግን እዚህ ጋር ያመኛል፣ በቃ ሁሌ እንናገረዋለን፣ እዚህ ጋር ያመኛል እያልን የምንናገረው አይነት የህመም ስሜት የሚታይብን ከሆነ ይሄም በጊዜ እንደዚህ አይነት ስሜቶች ሲሰሙን በጊዜ ካልሄድን ለከፋ ለከፋ የጤና ጉዳት ሊያደርሱን ይችላል። ለምሳሌ አንደኛው ለኩላሊት ህመም አንደኛው ምክንያት ሊሆን ይችላል። ስለዚህ የኩላሊት ህመም ይሄ በጎናችን በአንደኛው ክፍል ሊሆን ይችላል፣ ወይም ከጀርባችን ደግሞ አካባቢ ላይ የህመም ስሜት የሚሰማን ከሆነ የኩላሊት ህመም ሊሆን ይችላል። ትርፍ አንጀትም ሊሆን ይችላል። ይሄ ደግሞ እስከ ቀዶ ጥገና ድረስ ሊወስደን የሚችል ነው የሚሆነው። ስለዚህ ይሄ ምልክት ሲታይብን ወደ ጤና ተቋማት መሄድ ይኖርብናል። ሌላኛው ከንፈራችን ላይ አንዳንድ ሰዎች ላይ እናያለን እንደዚህ ጠቃጠቆ አይነት የሆነ ነገር፣ ይሄ ደማቅ ደማቅ ነጭም ይሆናል አንዳንዴ፣ አንዳንዴ ደግሞ ደማቅ ወደ ቡናማ አይነት color የመሄድ ነገርም ያለባቸው ምልክት ይታያል ከንፈር ላይ። እና ይሄ ጠቃጠቆ ሆኖ የሆነ ቀለም ያለው ጠቃጠቆ ይሆናል ማለት ነው። ልክ እንደዚህ አይነት ነገሮች ሲታዩ ለዚህ ነገር መፈጠር ምክንያቱ ሜላኒን ነው ይባላል። ሜላኒን በሰውነታችን ውስጥ color እንድናገኝ፣ ቀለም እንድናገኝ የሚያደርግ፣ አሁን ጸጉራችን ጥቁር፣ እኛ ጠይም ጥቁር እንድንሆን የሚወስንልን ነገር ነው። ይሄ ከመጠን በላይ ሲመረት የሆነ ቦታ ላይ ሄዶ የመከማቸት ነገር ይታይበታል። ስለዚህ አንደኛው የሚመርጠው ቦታ ይሄ የከንፈራችን ላይ ነው የሚከማችበትና ይሄ ደግሞ በጊዜ ሂደት ወደ ካንሰርነት የመቀየር እድል አለው። ሜላኒን በሰውነታችን ውስጥ እንዲጨምር ምክንያት የሚያደርጉት ነገሮች አንደኛው ለፀሐይ በብዛት ራሳችንን ስናጋልጥ ነው። በክረምት ጊዜ የሜላኒን መጠን ይቀንሳል። ለፀሐይ ራሳችንን ብዙ ስናጋልጥ አንደኛው ምክንያት ይሆናል። ስለዚህ ለካንሰር ከሚያጋልጠን ነገሮች ውስጥ አንደኛው ይሄ ነገር ከንፈራችን ላይ የሚፈጠረው basal cell carcinoma እና squamous cell carcinoma የተባሉ ለሁለት የካንሰር አይነቶች ተጋልጧል ማለት ነው። ከንፈራችን እየተጋለጠ ነው፣ እነዚህ ነጠብጣብ ነገሮች ከንፈራችን ላይ የሚታዩብን ከሆነ ማለት ነው። ስለዚህ ይህንን እንደዚህ አይነት ነገሮች ሲታዩ በአስቸኳይ ወደ ጤና ተቋማት መሄድ አለብን። ይሄ ደግሞ በብዛት የሚያጠቃው ወንዶችን ነው ተብሏል። በተለይ እድሜያቸው ከ50 ዓመት በላይ ሲሆን ለዚህ አይነት ካንሰር የመጋለጥ እድላቸው ሰፊ ነው። በአሜሪካ ውስጥ ከሚታዩት አብዛኞቹ የካንሰር አይነቶች 0.6 የካንሰር ይሄ የከንፈር ላይ የሚታየው የእነዚህ ካንሰሮች ናቸው።
ከንፈር ላይ ብቻ ነው ግን ቆዳም ላይ ያየው ይመስለኛል።
ቆዳም ላይ ሊታይ ይችላል። አዎ፣ ግን ሰዎችን እንደዚህ ስናይ ልናቆም እንችላለን ከንፈራቸውን በማየት ማለት ነው። ለፀሐይ ከመጋለጣችን ውጭ ግን ለዚህ ካንሰር ከሚያጋልጡ ነገሮች ውስጥ አንደኛው አልኮልና ሲጋራ ተጠቃሚ መሆንም ለዚህ አይነት ካንሰሮች ምክንያት ሊሆን ይችላል። ይሄ ካንሰር ምናልባት አንድ ሕክምና ይኖረዋል። ሐኪሞች በቀዶ ጥገናም በ surgery ተደርጎም እንዲወገድ ሊደረግ ይችላል። ሌላኛው ግን በቤት ውስጥም በቀላሉም ልናክምበት፣ ቀላል በጊዜ ከሄድን በቀላል ልናክምበት የምንችልበት እድሎችም አሉ ተብሏል። ለምሳሌ ማር፣ እዚህ ከንፈራችን ላይ ማርን ለ15 ደቂቃ መቀባት፣ ከዛ ደግሞ ከ15 ደቂቃ በኋላ ደግሞ ለብ ባለ ውሃ መታጠብ አንደኛው በጊዜ ሂደት ሊያጠፋው የሚችል ነገር ሊሆን ይችላል። የሎሚ ጁስን ከመተኛታችን ከተወሰኑ ደቂቃዎች በፊት ለ30 ደቂቃ ብንቀባውም አንደኛው መፍትሄ ሊሆን ይችላል። የሎሚ ጁስ፣ የብርቱካን ጁስ እና ይሄ parsley በ juice መልክ ተደርጎ እነዚህን አንድ ላይ አዋህዶም መቀባትም ይህንን ነገር ለማስወገድ አንደኛው በቤት ውስጥ ሊዘጋጁ የሚችሉ መፍትሄዎች ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህን ነገሮች በማድረግ ይህንን ነገር መከላከል እንችላለን። ምናልባት እነዚህን በቀላሉ የምናደርጋቸው በጊዜ ከሄድን ነው። ከዛ ካለፈ ግን ከበድ ላለ በሕክምና ሊወገድ ይችላል ማለት ነው። የመጨረሻው ከተለመደው ውጪ የውሃ መጠጣት፣ በቃ ዝም ብለን የውሃ የመጠማት ስሜት እንጠጣለን እንጠጣለን አንረካም፣ ቶሎ ቶሎ ውሃን መጠጣት እንፈልጋለን። እንደዚህ እንደዚህ አይነት ምልክቶች የሚታዩብን ከሆነ ምናልባት ሰውነታችን ለስኳር በሽታ እየተጋለጥን እየሄድን ነው ማለት ነው። ስለዚህ በጊዜ ሄደን ይሄ የስኳር ህመም ከመጋለጥ በደንብ ከመንሰራፋቱ በፊት ሄደን ለሕክምና ተቋማት ማሳየት ይጠበቅብናል ማለት ነው። ይሄ የመጠማት ስሜት፣ ቶሎ ቶሎ ውሃ እንጠጣለን አንረካም፣ ቶሎ ቶሎ እንጠጣለን አንረካም፣ እንደዚህ አይነት ስሜቶች ካሉ የስኳር ህመም ምልክት ሊሆን ይችላል ማለት ነው። ስለዚህ እነዚህ ምልክቶች በአጠቃላይ እስካሁን ያልናቸው የሚታዩብን ከሆነ በአስቸኳይ የጀመርነውንም ትተን ቢሆን ወደ ጤና ተቋማት መሄድ አለብን ማለት ነው።
ጥሩ ጥሩ ነገሮች ነው የነገርከን።
አዎ፣ በጣም እናመሰግናለን ተስፍሽ።
አሁን ከዚህ ወጥተን አሁን ወደ አንተ ወሬ ልንገባ ነው።
እንግዲህ አስቢው፣ ይሄን እኮ ነው የምለው።
ከባድ ነው።
የግድ ነው እንጂ።
እሺ።
ያው ብር ያለው ደግሞ እሱ ወሬ ላይ ነው።
አዎ።
የሚገርመው እሱ ነው።
እሺ።
ስለዚህ
ጊፍት ይጀመራ።
እሺ። አዎ፣ በቅድም ባስተዋወቅኩት በቻይና አዎ፣ የቀን አቆጣጠር ላይ እናነሳለን።
ቻይናዎቹ ጉዳይ።
እሺ።
ከዛ በፊት ግን ያገኘኋቸውን አንዳንድ መረጃዎች ላንሳ ስለ ቻይና።
እሺ።
በቻይና የሀዘን ቀለም አለ አይደለ? ብዙ ጊዜ ወደ ሀዘን ስንሄድ የምናደርገው እኛ ጥቁር ነው። እነሱ ጋር ደግሞ ነጭ ነው የሀዘን ቀለማቸው። እንደ ጥሩ እድል ቀለም ደግሞ የሚወስዱት ቀይን ነው። በቻይና ሻይ ባህላዊ መጠጣቸው ነው። እና ነጭ ሻይ የሚባልም ሻይ አላቸው። እሱ ደግሞ የሚባለው ውሃ ፈልቶ በስኳር ይቀርብልሃል። ይሄ ነጭ ሻይ የሚል ደግሞ አንድ እሱም የሻይ አይነት ነው። የዓለማችንም ትልቁ ቤተ መንግስት ይገኝበታል። Forbidden City የሚባለው አራት ማዕዘን ቅርጽ ያለው ነውና 74 ሄክታር ላይ ነው ያረፈው ይሄ ቤተ መንግስት። የዓለማችን በቅርሶች ዝርዝር ላይም በዓለም ላይ ከእንጨት የታነጸ ግዙፉ ቤተ መንግስት በሚልም ይሄኛው ያልኳችሁ ቤተ መንግስት ተመዝግቧል። ይሄም በቻይና ውስጥ ነው የሚገኘው። ለምግብ መመገቢያነት ደግሞ የሚጠቀሙበት chopstick የሚባል እንጨት አለ አይደለ? የምናውቀው ከእንጨት አዎ፣ እንደ ሹካ መሳይ ከቀርከሃም ከፕላስቲክም ይሰራል።
እንደ ሹካ መሳይ ነገር።
ይሄ በአመት ውስጥ 45 ቢሊዮን የሚያክሉ chopstick ኦች ለገበያ ይሸጣሉ። በአመት ውስጥ በጣም ብዙ ነው። ምግቦቻቸው ላይም ሩዝ አይጠፋም፣ ብዙ ይቀርባል ሩዝ። የሚንከባከቡትና የሚወዱት እንስሳ ፓንዳ ነው። ፓንዳ እንዲሁም ሊጠፋ እየተቃረበ በነበረበት ጊዜ ሳይንቲስቶች ማራባትም ጀምረው ነበረ። ይሄን ያህል ትኩረት አድርገውለት ብዙ አይነት ነገሮችንም ለዓለም አስተዋጽኦ አድርገዋል። ቻይና በድሮም ጊዜ ከክርስቶስ ልደት በፊት በ200 ዓመት በፊት የመጀመሪያ የወረቀት ስራንም ሰርተው አቅርበዋል። እንደ ህትመት፣ እንደ ዣንጥላ፣ ከሸክላ የተሰሩ የቤት እቃዎች፣ ሀር፣ ወረቀት፣ የጥይትንም ዱቄት የሰሩት እነሱ ናቸው። ይሄ ከ1000 ዓመት ከክርስቶስ ልደት በፊት ነበር የተጠቀሙበት። ቀስትን በጥይት ዱቄት እያወናጨፉ እንደ መሳሪያነት ነበር ሲጠቀሙት የነበረው። ሌላኛው ደግሞ አይስክሬምንም የሰሩት እነሱ ናቸው። ግን ጊዜው በጣም ነው የሚገርመው። ከክርስቶስ ልደት በፊት ከ2000 ዓመታት በፊት አካባቢ ነበረ አይስክሬምን የሚጠቀሙት የነበሩት ቻይናዎች። የጥንት ጋዜጣንም በድንጋይ ላይ ጽፈው ይጠቀሙበት እንደነበረም ይነገራል። አሁን ስለ ዘመን አቆጣጠራቸው እናንሳ።
ወደ ዋናው ጉዳይ ማለት ነው። ዋና ያመጣሽ።
ይሄ ማሟሟቂያ ነው።
አዎ።
እሺ።
ካልሞቅሽ አትሰሪም በቃ። እሺ።
እሺ። የዘመን አቆጣጠራቸው በጨረቃ እንቅስቃሴ ላይ የተመሰረተ ነው። Chinese lunar ይባላል። ፈረንጆች የራሳቸው አቆጣጠር አላቸው። January 1 ሲሆን የአዲስ ዓመት መጀመሪያ ይላሉ አይደል? ቻይናውያን ግን አዲስ ዓመት የሚጀምረው ከጥር እስከ የካቲት ባሉት ቀናት ውስጥ ባልኳችሁ በጨረቃ እንቅስቃሴ ነው የሚወሰነው። እያንዳንዱም ዓመት የራሱ መጠሪያ አለው። መጠሪያውም በእንስሳት ላይ የተመሰረተ ነው። 12 አይነት የእንስሳቶች ስያሜ አለው። ልክ ከ1 እስከ 12 ከሄደ በኋላ 12 ላይ ያለው 12 ላይ ሲያልቅ ከእንደገና ከአንድ ያለው እንስሳ ከእንደገና ያኛውን ስያሜ ያገኛል ማለት ነው። የዚህን ዓመት እያደረገ በየ12 ዓመቱ ነው አዳዲስ አዳዲስ ስያሜዎችን የሚያገኘው እነዚህ 12 እንስሳቶችን ስም ማለት ነው። ባህሪያቸውንም በተወለዱበት ዓመት ያስተያዩታል። ብዙዎቹ በጣም የሚያሳዝነው እንደ መጥፎ እድል የሚያገኙ ሰዎች አሉ፣ ጥሩ እድል ያላቸው ሰዎች አሉና እነሱን ነው የምናየው። አሁን ለምሳሌ በ1996 የተወለዱ ሰዎች የአይጥ ዓመት ነው የሚባለው። በ2001 የነበሩት ደግሞ የእባብ ዓመት። እነዚህ ሰዎች በዚህ ጊዜ የተወለዱት ሰዎች የእባብ አይነት ባህሪ ያላቸው ተብሎ ይገመታል። ልክ በ1996 የተወለዱት የአይጥ ዓመት ይኖራቸዋል ተብሎ ይገመታል።
የአይጥ ባህሪ።
የአይጥ ባህሪ፣ ይቅርታ። ለምሳሌ አሁን የአሁኑ በ January 28 ይከበራል ተብሎ ይገመታል የአዲስ ዓመታቸው የነሱ።
ይከበራል።
አዎ፣ በ rooster ዓመት ይባላል ወይም ይሄ የአውራ ዶሮ ዓመት ነው የአሁኑ ዓመታቸው። ይሄ ዓመት ደግሞ እድለኛ ያልሆነ ዓመት ነው።
ስለዚህ ለመጀመሪያ ቆይ ይቅርታ፣ በዚህኛው አመት ላይ ለ7 ተከታታይ ቀናቶች ስራዎች አይኖርም። ስራዎች ይዘጋሉ። የሚዘጋው ደግሞ ከማግስቱ በፊት ካለው ቀን አንስቶ ከዛም ቀኑን ቆጥሮ 7 ቀን ሙሉ ምንም አይነት ስራዎች ምንም አይነት እንቅስቃሴዎች አይደረጉም። ከእንደገናም ደግሞ አሁን እነዚህ የየአመቶቹ ስያሜ ለሚያደርጉት ነገር አሁን ለምሳሌ ለሚቆጥሩት ቁጥር፣ ለሚጠቀሙት ቁጥር፣ ለሚለብሱት ቀለም፣ ለሚሄዱበት መንገድ ራሱ ጥቆማ ይሰጣሉ እድላቸውን። አሁን በፈረስ አመት የሚባል አለ። ፈረስ አመት ላይ የእድለኛ ቁጥራቸው 2፣ 3 እና 7 ነው። ወይንም እነዚህ 2፣ 3፣ 7 ያሉባቸውን ቁጥሮች ነው መጠቀም ያለባቸው። እነዚህን ካልተጠቀሙ እነዚህ ሰዎች እድለኛ አይደሉም። ሌላም ደግሞ በየወሩ የሚጠቀሙበት ቀን 5ኛውና 20ኛው ቀን፣ የወሩ 5ኛውና 20ኛው ቀን ለነሱ እንደ እድለኛ የሆነ ቀን ነው ተብሎ ይወሰዳል። እድለኛ የሆነው ቀለም ደግሞ ቢጫና አረንጓዴ ነው ለፈረስ አመት ለምንለው። እድለኛ የሆነ ደግሞ አቅጣጫም አላቸው። ምስራቅ፣ ምዕራብና ደቡብ ምዕራብ ነው መጠቀም የሚችሉት። ከዚህ አይነት ቦታዎች ወይም ከዚህ አቅጣጫዎች ሌላ ቦታ ቢሄዱ እነዚህ ሰዎች አደጋ ይደርስባቸዋል ተብሎ ይታመናል።
ይታመናል።
አዎ። ሌላኛው እነዚህ አመታቶች ጥሩ ጥሩ የሚባሉ አመታቶችን እናያለን። በጣም ዋነኛው ጥሩ እድል አላት ተብሎ የሚገመተው አመት የአይጥ አመት ነው። የበሬ አመት አለ፣ እሱ ጥሩ እድል ነው። ነብር ትንሽ መጥፎ እድል አለው ተብሎ ይገመታል። ጥንቸልም እንደዛው። ድራጎን ደግሞ ትንሽ ጥሩ እድል አለው። እባብ ደግሞ መጥፎ እድል ነው። ፈረስ ዋነኛው በጣም ዋነኛው መጥፎ እድል ያለው አመት ነው። ፍየልም መጥፎ እድል አለው። አሳማም ጥሩ እድል አለው። ይሄ እንግዲህ እነሱ የሚገምቱት ነገር ነው። እያንዳንዱም ነገር ላይ ደግሞ መሄድ ያለባቸው ቦታዎች መጠቀም ቅድም እንዳነሳ ነው ምሳሌ እንደዚህ አይነት ነገሮች አሉባቸው። ይሄ ደግሞ በጣም ስነ ልቦናቸውንም ይነካዋል ነው የተባለው። እስካሁን ድረስ ቻይናውያኖች ያምኑበታል።
አሁን ለምሳሌ በዚህ የዚህ ዘመን በዚህ እንስሳ ዘመን የተወለደ ትምህርት ላይ ቢበረታ ጥሩ ነው፣ ብዙ ከሀገሩ ባይወጣ ይሻላል፣ እንደዚህ እንደዚህ እያሉ የተለያዩ ነገሮች ያወጡና በቃ
ይሄኛው ነገር አዎ አዎ
በዛ ትደቆሳለህ።
ታስረ ቁጭ ትላለህ ማለት ነው።
አዎ
የፍቅር ግንኙነት ላይ ሲገቡ ራሱ አንደኛው መስፈርት ነው ለመጋባት።
አዎ ልክ ነው። አዎ ይሄኛውም ይነሳል።
እሺ፣
የትኛው አመት ላይ ነሽ ብለህ ትጠይቃለህ ማለት ነው።
አዎ፣ የትኛው አመት የአይጥ ዘመን ነሽ?
የአይጥ
የአሳማ
የአይጥ ዘመን።
ከሆነች ሳታደራድር የምትቀበለው።
ዘመን? አዎ፣ የዚህ ዘመን የተወለዱት ለምሳሌ በአይጥ ዘመን የተወለዱት ከነብር ጋር ቢጋቡ ጥሩ ነው ይባላል።
አዎ አሃ አዎ
እንደዚህ እንደዚህ እየተባለ የነሱ calculation አላቸው ማለት ነው።
አዎ እንደዚህ አይነት አመለካከት አላቸው እና ይሄም አመለካከታቸው እስካሁን እየተጠቀሙበት ነው።
አዎ
ብዙ አይነት ጉዳቶችም አሉት።
እህ
ያው ይሰራሉ ተብሎ አይታመንም። እነዚህ ግምቶች ወይም እድለኛ ቁጥሮች ብለው የሚያወጧቸው ይሰራሉ ተብሎ አይገመትም። ግን ማህበረሰቡ ስለሚቀበለው ምንም ማድረግ አልተቻለም።
እህ
እነዚህን ይመስላሉ። አነሳችኋቸው።
አሃ ነሳ ነው እኛ
እሺ
ጨረስ ነው ታዲያ። እሺ
እሺ ይሁን።
እሺ እሺ።
እሺ፣ ሙዚቃ እንስማና።
ኢትዮጵያ